በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ ሰላም ነኝ። ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት መታሰቢያ ክብረ በዓል በሰላም አደረሳችሁ አደረሰን። አባታችን አቡነ ተክለ ሃይማኖት ረድኤት በረከታቸው ከኛ ከሕዝበ ክርስቲያን ጋር ከምናምነው ጋር ይሁን፣ አሜን። የኢትዮጵያ ጻድቅ ብፁዕ አባታችን አቡነ ተክለ ሃይማኖት ስባር አጽማቸው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በታላቅ ድምቀት አክብራ የምትውልበት ታላቅ ቀን ነው፣ ጥር 24። አባታችን ኢትዮጵያዊ ጻድቁ አቡነ ተክለ ሃይማኖት ለ22 ዓመታት ደብረ ሊባኖስ የሚገኝ ደብረ አስቦ ዋሻ ውስጥ ሲጸልዩ ከመቆም ብዛትም እግራቸውን አጥተዋል። ለዓመታትም የቆሙበት ሳይቀመጡ ከፊት በኋላ ከጎንና ከጎን ምንም ሳይገደፉ በአንድ ቦታ በመወሰን ለ22 ዓመታት ደብረ ሊባኖስ ስለሚገኘው ደብረ አስቦ ዋሻ ውስጥም ሲጸልዩ ከመቆም ብዛትም እግራቸውን አጥተዋል። ከዛም ለ7 ዓመታት በአንድ እግራቸው ቆመው ጸሎታቸውን ቀጠሉ። ስለ ክብራቸው ከእግዚአብሔር ክንፍ ተሰጧቸው። በአጠቃላይ ለ29 ዓመታት ጸሎት ቆይተዋል። እረፍታቸው በተወለዱ በ99 ዓመት ሲሆን ቀኑም ነሐሴ 24 ቀን ነው። በዚህም መሰረት ኦርቶዶክሳውያን ተዋሕዶ ቤተ ክርስቲያናቸው ረፍታቸው በእግዚአብሔር ፊት ለክብርና ብዙ ክብር ለተሰጣቸው አባቶች በየዓመቱ ነሐሴ 24 ቀን በዕለት እረፍታቸው፣ ታኅሳስ 24 ቀን በዓለ ልደታቸው፣ ዛሬ ጥር 24 ደግሞ ሰባር አጽማቸው በታላቅ ድምቀት ታከብራለች። የአባታችን የጻድቁ አቡነ ተክለ ሃይማኖት ጸሎትና አማላጅነታቸው ቤተ ክርስቲያናችንን፣ ሀገራችን ኢትዮጵያንና ሕዝቦቿን ከፈተና ይጠብቁ ዘንድ በቃል ኪዳናቸው ያስቧት። አሜን። ጻድቅን ለምን እናስባለን? ለምንስ እናከብራለን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ከመጽሐፍ ቅዱስ ውጭ ነው የሚሉ መናፍቃን በአጭሩ የተሰጠ መልስ። ጻድቅ የምናስበው ለዚህ ነው። ከመጽሐፍ ቅዱስ ውጭም ምንም ያወጣነው ቃል የለም። ጻድቅ መታሰቢያ ለበረከት ነው፣ ኃጥአን ስም ግን ያጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7። አንደኛ፣ እንደ ኦርቶዶክሳውያን ጻድቅ ማክበር የውዴታ ግዴታችን፣ ግን ጻድቅ አናከብርም ላሉ ጸጸት ትርፋቸው ነው። ኃጢአተኞች ክፉ ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። መዝሙረ ዳዊት ምዕራፍ 34 ከቁጥር 21። ጻድቅ ስንቀበል እንዲሁም ያለ ምንም ዋጋ አይደለም፣ ክርስቶስ የገባልን ቃል ስላለ ነው። ነቢዩ በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41። እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነውን? ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 33። እግዚአብሔር ያጸደቀውን የሚቃወም ማን ነው? አቡነ ተክለ ሃይማኖት ጻድቅ ናቸው። ማን አጸደቃቸው ቢሉ እግዚአብሔር እንዴት ጻድቁ ቢሉ ደግሞ ቅዱስ ጳውሎስ ስለ መልሱ ቅዱስ ጳውሎስም መንፈስ ቅዱስ መርቶ ክርስቶስን በመምሰል ባትችሉ እንኳን እኔን ምሰሉ ባለው አማናዊ ቃሉ መሰረት አቡነ ተክለ ሃይማኖት ቅዱስ ጳውሎስን መስለው እግዚአብሔር አጸደቃቸው። እግዚአብሔር ያጸደቃቸው ማጽደቅና ነገሱ መንገድም መከተል የጻድቅ እንጂ አያስኮንንም፣ ቢያጸድቅ እንጂ አያስኮንንም። ቤተ ክርስቲያናችን በጻድቅ ሰማዕታት ስም የምንሰይመው እንዲሁ ደስ ስላለን አይደለም። ይህንንም እግዚአብሔር ቃል ነው አይደለም እኛ የቅዱስ ሁሉ ቀዳሽ በቤቱ መታሰቢያ ያደርግላቸውና ጻድቃን ላላስብ ላላከብር ማለት ምን የሚሉት የመጽሐፍ ቅዱስ አስተምሮ ነውን? ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 እግዚአብሔርም ሰንበትን ስለሚጠብቁ ደስ የሚያሰኛቸው ነገር ስለሚመረጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲሁ ይለናል። በቤቱና በቅጥሬ ውስጥም በጥንዶች ከሴቶች ልጆችም ይልቅስ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ ይለናል። የቃሉ ባለቤት ልዑል የሆነው ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የጻድቃን ረድኤት በረከት ምልጃቸው በእኔ በኃጢአተኛዋ በወለተ ሥላሴ እንዲሁም በሕዝበ ክርስቲያን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከኔ የሆነ ነገር የለም፣ የተጻፈውን አነበብኩ። የቅዱሳን በረከት ይደርብን፣ አሜን።